ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ።
ነው ዛሬ በዓልን አዲስ አበባ ዩኒቨርሲቲ አስቱ። አሁን ደግሞ ከሜጀር ጋር ቃል እንሰማለን።
እኔ ቀጠን ስለምል ከላይ እወጣለሁ።
ማንን ለመንካት ነው?
አይ፣ በአጥንታቸው የሚሄዱ ሰዎች የእግዚአብሔርን ታላቅ ምሕረት የምናይባቸው ወንድ።
አሜን።
እነሱን ስታይ ውስጥ ይታደሳል።
ሀውላለሁ በቃ ጌታ አሰራሩ ድንቅ ነው።
በሶ ያለ ስኳር የጠጣበትም አጋጣሚ አለ።
ጅቦች አሉ ግቢ።
Okay፣
ጅቦች አሉ።
የምር?
ተባርከናል።
ተባርከናል።
የበላሁበትን ትሪ ቀጥታ ይዤ ወጣ ከካፌ።
አይ፣ እኔ እዚህ አላለቅስም ለጌታዬ።
ለጌታ ግቢም ነገሩ አያስከፋንም ማለት በዓል ላይ የሚዘጋጀው therefore በጣም unique ነው። እንዴት ነበር ጠዋት ቁርስ?
በሳ ነው እና ጀሚር።
እስኪ ጥራው።
ከዛ እና ሽንት ቤት ውስጥ ገብቶ አልለቀቀውም ድንጋጤው እና 1 ሰዓት ተኩል ምናምን ሽንት ቤት ውስጥ ቆይቻለሁ አለኝ።
ሽንት ቤት ውስጥ።
እና መብራቱ ሲበራ ትላልቅ ቀይ ድንጋዮች ይዞ እንትን ላይ ያስቀምጣል፣ ጥግ ላይ ያስቀምጣል፣ በሌላ ቀን ላይ ማለት ነው። እና ያን ነገር ቢፈጠር በቃ እነዛ ድንጋዮቹን ይዞ እንትን
ጌታ ቀደመ ነው።
በጣም ወድጀዋለሁ። ይሄን vibe እኔ አልወጣም፣ እኔ አልወጣም።
ገና የክርስቶስ ኢየሱስ የመድኃኒታችን የልደት ቀን፣ ብርሃን የሆነበት፣ በጨለማ የሄዱ የነበሩ ሕዝቦች ብርሃን ያዩበት ቀን ነውና።
ብዙ ጊዜ ብዙዎቻችን የምናከብረው ባህል ስለሆነ፣ culture ስለሆነ እንደ መታሰቢያ ነው። ግን ገና ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ የወረደበት፣ አምላክ ሰው የሆነበት ነው እና
አምላክ የሆነው እሱ በሰውና በእግዚአብሔር መካከል ገብቶ ያስታረቀ አምላክ መድኃኒት የሆነ ነው እና
ለሕዝብ ሁሉ የሚሆን ታላቅ የምስራች አይደለም? እነሆ ክርስቶስ ጌታ የሆነ እርሱ ተወልዶላቸዋል ነው የሚለው።
ውድ ዋጋ ተከፍሎበት ለማይገባን ለእኛ ለኃጢአተኞቹ የተሰጠን ስጦታ ነው። ማነው ስጦታው? ኢየሱስ ክርስቶስ ነው።
አምላክ ሰው ሆኖ የመጣበት ድንቅ ቀን ናት። መላእክቶችም እንደዚህ አይደለ ያሉት? ታላቅ የምስራች አለ አሉ ለዓለም ሁሉ የሚሆን።
የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ኦ ተወለደ፣ ኦ ተወለደ፣
ኦ ተወለደ፣ ኦ ተወለደ፣
ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ።
ስጋ ለበሰና ወደ ምድር ወረደ።
ተወለደ፣ ኦ ተወለደ።
የሚከሰን ጠላት በሱ ተወገደ።
ተወለደ፣ ተወለደ።
ሰውና እግዚአብሔርን በፍቅሩ አዛመደ።
ተወለደ፣ ተወለደ።
የማርያም ልጅ ኢየሱስ ለዓለም አማለደ።
ተወለደ፣ ተወለደ።
እሰይ እሰይ ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን አዋርዶ የተገነዘው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኛችን ነው። ኢየሱስ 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 ኢየሱስ
ተወለደ፣ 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 ተወለደ። አምጡ ለሱ የሚገባ የክብር ዕቃ፣ ከርቤውን ዕጣኑን ሳይቀር ለሱ ይዘው። በበረት ተወልዶ እኛን ጌጠኛ ያረግን ልናመልክ ተጠራርተናል ፍቅሩን አስበን።
ይሄኔ እኮ ሴቶች ዶሮ ቢሆን ኖሮ በቃ በዓል ሰላም ነው።
እሰይ እሰይ ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን
በዓል ላይ ዛሬ ያው
መጣ መጣ መጣ።
የእግዚአብሔር ልጅ ኢየሱስ ክርስቶስ።
እሺ ውድ ተመልካቾቻችን፣ ሁላችሁንም ሰላም እንላለን። ይኸው ቃላችንን አክብረን ዛሬ አዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ግቢ ነው የምንገኘው፣ ወይም ደግሞ አስቱ አይደል ነው የምንገኘው ማለት ነው። ዛሬ በዓልን ከተስፋ ቲቪ ጋር ደመቅ አድርገን አንድ ላይ እናሳልፋለን። ሁላችሁም ጥሩ ጊዜ እንደሚሆናችሁ ተስፋ አደርጋለሁ። ቲጂ አብራኝ ነው ያለችው፣ ቅድም እንደነገርናችሁ። እሷ ደግሞ ሴቶች dorm ነው ያለችው፣ እኔ ወንዶች dorm መጥቻለሁ። ይዣት ብመጣና እዚህ አብራን ብታሳልፍ ደስ ይለኝ ነበር። ይፈቀዳል? ማን ያውቃል? ታማኝ ናችሁ ሲባል ሰምቻለሁ። እሺ፣ እና ቆንጆ ጊዜ እንደሚኖረን ተስፋ አደርጋለሁ። በዓል እንዴት ይዟችኋል?
በዓል
እያየሁ
እንዳየሁት exam አላችሁ መሰለኝ ሰሞኑን።
አዎ።
መች ነው exam?
ከትናንት ጀምረን ዛሬ እረፍት በዓል ስለሆነ።
Okay፣ ዛሬ በዓል ነው፣ ነገ exam ነው።
ነገ አለ ነው።
የሚገርም ነው። እንዴት ነው ታዲያ በዓልና ችከላ?
እያከበር ነው ነው።
በጥናት ደስ ይላል በጣም። እስኪ ራሳችሁን ከማስተዋወቅ ብትጀምሩና ከዛ ደግሞ አንድ እስኪ መጀመሪያ ራሳችሁን አስተዋውቁ።
ከሱ ይጀመር አይሻልም?
እሱ ነው ታላቅ የ dorm ኡ boss።
እኔ ታናሽ ነኝ። ከታላቅ ቢጀመር መልካም ነው። እንደ ባህል።
በቁመታችን ቢሆን ጥሩ ነው።
እንደዚህ እሱ ነው መጨረሻ የሆነው።
ረዥም ይመስላል አይደል?
እሺ ልጀምር። እኔ ሳሙኤል አሉላ እባላለሁ። የመጣሁት ያው እዚሁ ነኝ ያለሁት፣ እዚሁ ከአዲስ አበባ ነው የመጣሁት እና የአራተኛ ዓመት electromechanical engineering ተማሪ ነኝ። በቃ።
Wonderful። እሺ።
እኔም ሳሚ ነኝ። By the way።
ሳሙኤል፣ ሳሚ።
ሳሚ ነኝ።
እሺ፣ ሳሙኤል ማን?
ሳሙኤል ሞገስ እባላለሁ። እኔም ከአዲስ አበባ ነው እና የ civil engineering አራተኛ ዓመት ተማሪ ነኝ።
እሺ፣ ያንተ እንኳን ይለይ እስኪ ሳሚ ሳሚ።
አይ፣ የኔ ልዩ ነው፣ special። ቤካም ትሬ ይባላለሁ። ከቡሌ ሆራ ነው የመጣሁት። እኔ አራተኛ ዓመት የሲቪል ምህንድስና ተማሪ ነኝ።
በጣም አሪፍ።
ሳሙኤል ብርሃኑ፣ fourth year electromechanical ከሚዛን ቴፒ።
በጣም ጥሩ።
እሺ፣ እኔ ደግሞ ሳሙኤል፣ ሳሙኤሎች በዝተናል። ያው ሳሙኤል አወቀ እባላለሁኝ።
ሳሚ፣ አዎ።
Electromechanical ተማሪ ነኝ። የመጣሁት fourth year electromechanical፣ የመጣሁት ደግሞ ከባህር ዳር።
ከባህር ዳር። በጣም ጥሩ። ስለዚህ ጥሩ collection ያለው ማለት ነው። እና እንዴት ነው dorm ከተለያየ ቦታ ነው የመጣችሁት ምናምን አንድ ላይ ሆናችሁ እንዴት ነው ህብረታችሁ፣ ትውውቃችሁ፣ dorm ኡን እንዴት ትገልጹታላችሁ? እንደውም አንዳንድ dorm ኦች የሆነ የልጆቹ እዛ ጋር ያለው ስብስብ የ dorm ኡ ቅጽል ስም ይወጣለታል። እንትን dorm ለምሳሌ በጣም ጎበዞች ከሆኑ ቀለሜ dorm ምናምን እየተባለ፣ እንዴት ነው እናንተ dorm?
በፊት fresh ላይ fresh ስንገባ የእኛና የሆነ dorm አለ ጠፍቶ ማያድር፣ የእነሱ ሳሚዎች fourth floor ላይ ነበር።
መብራት አይጠፋም።
አይጠፋም እና እኛ ስናለምጥ ነው የምናድረው። እነሱ እያነበብን መስሏቸው ሲቸክሉ ነበር የሚያድሩት እና የእነሱ በጣም ቀለሜ ነበሩ፣ ጀማቸው ያነቡ ነበር በጣም።
ይፎካከሩን ነበር እነሱ። እንደውም floor ኡ እንደዚህ ይታያል እና የእነሱ dorm መብራትና እኛ ያለንበት dorm መብራት ብቻ ነው የበራው ከ floor ኡ እንዳለ ከሙሉ፣ እና እነሱ እያጠኑ ነው እስካሁን ድረስ አልተኙም ብለን እኛ እዚህ እናጠናለን እና እንደዛ እያደረግን ምናምን
ተኝተው ቢሆንም ግን አይታወቅም already መብራት።
በኋላ አንድ ላይ ስንሆን በደንብ በደንብ ተዋወቅን በደንብ።
በጣም ደስ ይላል። እንዴት ነው በዓልን አሁን ያለነው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ላይ ነው ያለነው እና እንዴት ነው እናንተ dorm እየተከበረ ያለው? ምን ይመስላል? ግቢ ውስጥ ራሱ ማክበር ከቤተሰብ ተለይታችሁ ለምዳችሁታል። ቤት ውስጥ ያለው እዚህ ጋ ልቡ እዛ ነው፣ እዚህ ነው እንጂ ልቡ።
አይ፣ እኔ እዚህ አላለቅስም ብዬ ለጌታዬ።
ለጌታ በሚቀጥለው በዓል እንግዲህ
አይ ጨርሰናል እንጂ።
ግቢም ነገሩ አያስከፋንም ማለት በዓል ላይ የሚዘጋጀው therefore በጣም unique ነው። እንዴት ነበር ጠዋት ቁርስ?
እንትን ይሄ ስጋ ፍርፍር።
እንዴት ስጋ ፍርፍር አሪፍ ነበር።
እኔ ስጋ ብዙ ስለማልበላ።
ስጋ አይወድም።
እናንተ ጋር ቆንጆ ነበረ።
አይ አሪፍ።
ስለዚህ እንዴት ትገልጹታላችሁ? በዓል እንዴት ነው እናንተ ከ dorm አንጻር፣ ግቢ ውስጥ ከማሳለፍ አንጻር፣ ቅድም እንዳልኳችሁ ከቤተሰብ ተለይቶ ምናምን እንዴት ነው በዓል ግቢ ውስጥ ማሳለፍ?
እሱን ከቤተሰብ የተለየ ነው ብናወራ አሪፍ ይመስለኛል። እነሱ ሁለቱ፣ አዎ፣ አይ እነሱ ሁለቱ እዚህ አዲስ አበባ ስለሆኑ ደግነቱ እዚህ አዲስ አበባ መምጣታችን ደስ የሚለው ነገር በጣም ጥሩ ጓደኞች ሰጥቶናል እና ትንሽም ቢሆን የቤቱን vibe፣ የቤቱን at least ምግቡን እንዳናጣ አድርገውናል። ይቋጥሩልናል ማለት ነው ሲመጡ።
Okay፣ ያመጡላችኋል።
አዎ። የሆነ በበዓል ወጣ ብለው ይመለሳሉ እና እንደ ዛሬው ደግሞ just የፈተና ሰሞን ሲሆን በዓል እነሱም እንደኛ የክፍለ ሀገር ልጅ ይሆናሉ ማለት ነው። እዚሁ ነው የምናሳልፈው።
ያመጡላችሁ የሆነ ምግብ እንዳለ ይታወቀኛል። ሽታው የሆነ የተደበቀ ምግብ አለ። እሺ።
እና አሪፍ ነው። ያው ተማሪዎች እንደመሆናችን more ነገሩ ከትምህርት ጋር የተያያዘ ነው። So ይናፍቀናል የቤቱ vibe፣ family፣ እዛ ያለው church፣ የሆነ የሆነ environment አለ የሚናፍቅ። እዚህም ደግሞ አዲስ environment አለ፣ ጀማዎች አሉ። ግን more ከበዓሉ ድባብ ይልቅ ወደ class ኡ ያመዝናል። በተለይ ዛሬ ስለ final ዝግጅት ላይ ስላለን የበዓሉን የትምህርቱን ድባብ ነው የሚይዘው እና ደስ ይላል። እና እንደዚህ አብረን ተሰብስበን እየቀለድን ምናምን ነው እናሳልፈው ቤት ውስጥ፣ dorm ውስጥ ማለት ነው። ብቻ አሪፍ ነው። የሚደብርም ደስ የሚልም part አለ።
በጣም ጥሩ። እኔ አሁን ሳሚ በዛና ለመለየት እንዲያመቸኝም ቅጽል ስም እስኪ እንዴት ነው እሱ ነገር በደንብ ጥሩ ነው። እርስ በርሳችሁ የላችሁ ሳሚ ሳሚ ሳሚ። እስኪ ከሱ እንጀምራ። ቅጽል ስም እስኪ።
ልጀምር እኔ። እሺ፣ እዚህ ጋር ካለ ነው ብዙ መጀመሪያ ላይ በአባት ስም ነበር የምንጠራራው። የእሱ ሞገስ ነው፣ የእሱ አሉላ ነው፣ የኔ አወቀ ብርሃኑ። ግን እኔ እና እሱ አንድ dorm ስለነበርን በጣም ነበረ note እያወጣ የሚያነበው እና አንዱ ጓደኛችን ዶክተር ብሎ ሰየመው።
ኦ፣ ዶክተር ሳሚ፣ እሺ፣ ዶክተር፣ እሺ።
ከዛ ቀየር ነው መሀል ላይ አንዱ ጓደኛችን ደግሞ ገሜ ያለው። ከዛ በሁለት ስም ነው የሚጠራው አሁን። ግን ዶክተርም ብዙ ሰው አያውቀውም።
ስለዚህ ለዛሬ በገሜ።
እኛ ገሜ ነው የምናውቀው። ገሜ ነው በቃ።
እሺ።
የኔ ደግሞ እነሱ ቢያወሩት ይሻላል ብዬ ነው።
የእሱን ንገረኝ። እኔ አሁን የምፈልገው የእሱን።
አይ በጣም በጣም ብዙ ሰው የሚያውቀው በሜጀር ነው።
ሜጀር ተብሎ ነው የሚጠራው።
Okay፣ ለምንድን ነው ሜጀር የተባለው?
ድራማ ላድ team አገልጋይ ነው እና እዛ ላይ ሲሰራ major one ሆኖ ነው የሰራው እንደዚህ ማለት ነው።
ደግሞ physical ሏም አለ።
ቦርጭም አለ እንደዚህ እያለ ሜጀር ቀረ ቀረ እሱ ላይ ማለት ነው።
ዶክተር ሜጀር። እሺ፣ አንተ ደግሞ የሁለቱን ንገረኝ።
እኔና እሱ አንድ dorm የሆነ ጊዜ ነበር እና የምንጠራራው በቃ ሁላችንም አራታችንም የሆነ ሰዓት ላይ ሳሙኤል እና በአባት ስም ነበር የምንጠራራው። ከዛ የኔ አሉላ ነበር የሚባለው፣ የሆነ ሰዓት ላይ ሳሉላ ተባለ። እዛ በቃ በሳሉላ እና በአሉላ መካከል ሳሉላ ሳሙኤል አሉላ ስለሆነ አሉላ ይባላል።
ያንተ?
የኔ አሉላ ይባላል።
ያንተ ነገርከኝ። እሺ።
የእሱ ደግሞ ሳሙኤል ሞገስ ነው። ስለዚህ ሞጌ እንለዋለን፣ ሞግ እንለዋለን፣ ሞገስ እንለዋለን። እንደዛ እያደረግን እንጠራዋለን።
እሺ፣ የሱስ?
የሳሚ ሳሚ ያወቀ ነው እሱ። እሱንም የምንጠራው ማን ብለህ ነው? ደሜ ብለህ ነው። ደምለው ደምለው ነው፣ ግን ደሜ ነው የምንለው እኛ።
በደንብ ከነንትኑ ሲመጣ ዲየምላው ይሆናል እና ዲየምላው ሲሆን more sense ይሰጣል። ከባህር ዳር አካባቢ በሷ ነው እና ደሜ።
እስኪ ጥራው አንዴ።
ብዙ ሰው ከባህር ዳር ነው የመጣው ስለው በጣም ነው የሚገረመው። እንትን accent ኤ እንደ ብቻ accent አለ አይደለ የሚወራው ብለው የሚያስቡት እንደዛ ስላይደለ አንዳንድ ሰው ሁሉ ሳወራ በጣም ይገረማል። እንትን እንደዚህ የገጠረኛ accent ምናምን አሁን እሱ ደሜ ምናምን እንዳለው እንደዛ ሲሆን በጣም በጣም ነው የሚገርማቸው ብዙ ሰዎች።
ስለዚህ እንዴት ትገልጹታላችሁ? አሁን የሚደብረው part ም አለ somehow ግቢ ውስጥ የምናዝንበት ደግሞ exam ሲጨመር፣ ከቤተሰብ መራቅቅ ሲደመር exam እና ደግሞ በዛ ላይ ደግሞ የወንዶች dorm መሆኑ፣ ሴቶች ጋር ብትሄድ ደበቅ ብሎ ሄዴ ተጎዝጉዞ በኋላ ቲጂ ታሳየናለች። በእርግጥ ግን በቃ
ቡና ይፈላል አሉ እዛ ቡና ይፈላል ራሱ ሰምቻለሁ።
Proctor ኦች ሁሉ ይጠራሉ። ስለዚህ ወንዶች እሱ ነገር አለና እንዴት ትገልጸዋለህ?
በዓል እኔ እንደ አዲስ አበባ ልጅ አቤት ደርሼ እመጣለሁ። ግን አሁን እንዲህ ደግሞ ጠንከር ያለ ሰዓት ላይ ሲሆን እዚሁ ከወንድሞቼ ጋር ለመቆየት እገደዳለሁ። የሚያመጣልኝ ሰው ካለ መልካም ነው። ግን currently
ናፍቆናል ግን።
ይዣት መመጣት ቅልጥም በአሁኑ የለችም እና
ምን ነው?
ለምን?
ፈተና
እኔ መጣ እሱ መጣ እኔ እወጣላችኋለሁ።
ፈተና ትንሽ busy ያደረገንና ትናንት እንዳልኩ ነበረን ፈተናና በዓሉ አሁን የሆነ ውጥር ነው፣ በቃ tension ነው። አሁን ስትመጣ እንዳየህን ማለት ነው፣ እያጠናን ነው ምናምን እየፈለጥን ነው እና የኛ ደግሞ ሲቪል ነው፣ የነሱ electromechanical ፈለጣ ነው፣ በጣም ፈለጣ ነው እና እሱ ትንሽ ከ tension ጋር በዓሉን እንደ በዓል እንድናሳልፈው ብዙ ላያረገን ይችላል። ግን አንድ ላይ የሚጨነቅ ደግሞ ሰው አብሮ ሲኖር እሱ በጣም አሪፍ ነገር ነው። ብቻ አይደለም እና at least የሆነ እያየህ ምናምን ትጽናናለህ ሰውን ማለት ነው። ብቻ አይደለም።
በእኛ ይጽናናል።
ብቻዬን አይደለም።
በእኛ ይጽናናል፣ በእኛ ትጽናናላችሁ።
ግዴታ።
ያነብሰው።
ማለት እስካሁን ስናደርግ ነበር።
ደግሞ የ fellow ፕሮግራምም አላ። እንዴት ነው እስኪ fellow ላይ እንዴት ነው የሚከበረው ምናምን፣ እሱም የተወሰነ ጥሩ part አለው።
እሱ መጽናኛችን ነው። በጣም እንጽናናበታለን።
እንደ ተማሪ በጣም በተለይ ካምፓስ ውስጥ እንዳለ እንደ ክርስቲያን ተማሪ fellowship በጣም በጣም ወሳኝ ነገር ማለት አትርፈን የምንወጣበት ነገር ነው እና ለበዓል ላይ እንዳለ አሁን ቅድም ገሜ እንዳለ ይሄ በቤት ውስጥ ሆኖ አሁን church ማገልገል አለ ምናምን ነገር፣ የሆነ task ይሰጣል ምናምን ነገር እሱ አለ እና ከልጆች ጋር የምታሳልፈው ከአብሮ አደጎች ጋር ጊዜ አለ። እሱን ነገር በተወሰነ መልኩ የ fellowship አገልግሎቱ ይተካላል። አሁን እዚህ ውስጥ የማያገለግል የለም።
Okay። ምን ምን ህብረት ናችሁ እስኪ?
ለምሳሌ እኔ አሁን I4U የሚባል የ charity ላይ ያተኮረ team አለ እና እዛ ላይ አሁን እኔ በ leadership ነው የማገለግለው። ከዛ በኋላ
ታደርጋ አሜን።
ቆይ
በዓል ላይ ምን አይነት
Major
Major ትንሽ major እንዴት ነው አሁን ከአንተ team I4U ምንድን ነው በዓል ላይ የሚያደርገው ነገር?
I4U team አሁን እንደ team በክርስቲያን ተማሪ ውስጥ የመስጠትን ልብ መክተት ነው ማለት በቃ born again የሆነ ክርስቲያን መስጠት ፍሬ ነው፣ በቃ የሚታይ ፍሬ መሆን አለበት የሚለውን ነገር መክተት ነው እና ከካምፓስም ውጪ በህይወታቸው ይህንን ነገር እንዲለማመዱትና የመስጠትን ልብ መክተት ነው ዋናው ዓላማችን። እና አሁን ለምሳሌ ለገና ካርኒቫል እናዘጋጃለን። የገና ካርኒቫል ይዘጋጅና primary school አለ እዚሁ አካባቢያችን ላይ ማለት ነው እና እዛ ሄደን 50 ተማሪዎች የተውጣጡ አቅማቸው ደከም ያሉ ተማሪዎችን ከእነሱ ጋር get together ነገር ይዘጋጅና biblical ground ኡን የገናንም ቢሆን እሱንም ከማስጨበጥ አንጻር ድራማ፣ ጥያቄና መልስ እንደዚህ እንደዚህ አይነት ነገሮችን በማዘጋጀት ከእነሱ ጋር get together እናደርጋለን። Plus የምናግዛቸው ደግሞ family ዎች አሉ፣ ቤተሰቦች ማለት ነው። Single mom የሆኑ እንዲሁም ባልና ሚስት የሆኑ ምናምን አሉ፣ stable ያልሆኑ ፋይናንስ ላይ ማለት ነው እና ከእነሱ ጋርም ዶሮ ለበዓል የሚሆኑ ግብአቶችን ይዘን በመሄድ ከእነሱም ጋር የበዓሉን እንትን አብረን ድባብ አብረን እናሳልፋለን እና የእኛ በዚህ መልኩ ነው ዝግጅት የምናደርገው።
በጣም የሚገርም ነው። Yeah።
እና እንዳልኩ ነው ሁላችንም
እሱ ራሱ በቃ ቤት እንዳትሄድ የሚያደርግህ ነገር ነው። አንድ
ይሰጣል፣ ቤተሰብ ራሱ ይሰጣል እና እዛ ያለውን ያጣሃትን ነገር እዚህ የሆነ ይሸፍንልሃል፣ በተወሰነ መልኩ ይሸፍንልሃል እና እሱ ነገር በጣም አሪፍ ነው እና እሱ ባይኖር አሁን በ tension ብቻ ብንቀጥል survive ማድረግ ትሳብ በጣም እና የኔ እንደዛ።
በጣም አሪፍ። እኔንም አስታወስከኝ። እኔ አምቦ ዩኒቨርሲቲ ወሊሶ ካምፓስ ነው የተማርኩትና ልክ የገና ወይም ደግሞ የጌታችን የኢየሱስ ክርስቶስ ልደት በዓል ላይ ወደ ቤት እንዳይሄዱ እናደርግና team ኦች ከዛ አንድ ላይ የእናንተን ባላቅም እኛ ከ team ኦች እናጋጫለን። ከሁሉም team ኦች እዛ ላይ እንዲያጋጩ እናደርግና አንድ የምንጎበኘው ቤተሰብ አለና ሙሉ በዓል እዛ ነው። በቃ ዶሮ ታርዶ ምናምንና ቤት አለመሄዳችንን ሁላ እናመሰግናለን። ሰማው በጣም ደስ የሚል እንትን ያለው እና እሱ በራሱ በጣም ትልቅ ነገር ነው። ግቢ ማክበርህን ደስ እንዲልህ የሚያደርግ ነገር ነው እና በጣም አሪፍ። ምን ህብረትን አንተ?
እኔ በ worship team ውስጥ ነው የማገለግለው። Worship team ውስጥ ሁለት team ኦች አሉ፣ sub team ኦች አሉና አንደኛው ዜማ team ይባላል፣ ሁለተኛው ደግሞ care team ይባላል እና እኔ በዜማ team ውስጥ ነው የማገለግለው። Basically ምንድን ነው የምንሰራው? ይሄ vocal ማስጠናት ላይ፣ መዝሙር ጽፎ ሳንሱር ማድረግ ላይ፣ ከዛ ደግሞ እንደዚህ ለገና እንዲሁም ደግሞ ለፋሲካ የተለያዩ ትላልቅ ፕሮግራሞች ሲኖሩ worship team ኡ በዛ ነገር ላይ እንዲሰሩ አስቀድሞ ተዘጋጅቶ ሰዎቹን basically ማሰራት ነገር ላይ ነው የምንሰራው እና ግቢያችን መዝሙሮችን በማውጣት think ታወቀ ይመስለኛል እና
ስለዚህ አንዱ መዝሙር እንሰማዋለን ማለት ነው። አንዱ መዝሙር ከወጣ ውስጥ እኛ እንደዚህ እንደዚህ እንላለን። ሌላ አለ እናንተ team እዚህ ውስጥ?
አዎ፣ እሱም
ለሁለት በቃ።
Worshiper ኦቻችን ናቸው፣ ዘማሪዎች ናቸው።
በእውነት ስለዚህ የበዓል እናድርገዋ መዝሙሩን፣ የበዓሉን አንድ መዝሙር እንዘምራለን። አዝማቸው አለ።
Harmony ነው harmony።
ሚስረቀረቅ ድምፅ፣ ሚስረቀረቅ ድምፅ እስኪ።
አይ፣ ከኔ ይልቅ እሱ more በጣም ይሻላል።
እንደ ብዙዎቹ ዘማሪዎች ጉንፋን ይዞኛል እንደማትሉ ተስፋ አደርጋለሁ።
አንድ የማታውቀውን ነገር ልንገርህ።
እሺ።
ከ choir ውስጥ ያው choir ና worship አንድ ላይ ነው ያለው team ኡ። So ዜማ team የሚገባው በጣም የተሻለ ሰው ነው። ከ choir ኡ የተሻሉ ሰዎች፣ technically በድምፅ የተሻሉ ሰዎች ተመርጠው ዜማ team ይገባሉ ማለት ነው።
በጣም ጥሩ። ስለዚህ እሱ ያስጀምራል፣ አንተ ታግዘዋለህ፣ እኛ እንጨመራለን። ምን አንድ የገና መዝሙር፣ አዎ፣ እንዴ ድምጻችሁን ቀንሳችሁ proctor እንዳይሰማ ቀንሳችሁ።
አዎ፣ እሱ ሰሞኑን እንደውም መጥቷል እየተባለ ነው proctor ኡ እና ወደፊት
እንዴ ለጌታማ ከመዘመር ወደኋላ በልደቱ።
መዘመር አለ።
በፍጹም እኔ
እኔ እንደውም አንተ እምቢ ብትል ከዚህም ቢሆን
ኧረ የሚከፈለው ዋጋ ይከፈላል።
ይከፈላል። ስለዚህ ያስጀምራል።
ምን የሚል መዝሙር?
ኦ ተወለደ።
ኦ ተወለደ።
ኧረ ተው ተው፣ እኔ አፍራለሁ። ተው፣ እኔ አፍራለሁ። ኧረ ይቅር፣ ለዛሬ ይቅር። እኔ እሱ አንተ ግን ብታስጀምር ደስ ይለኛል።
እሺ፣ እሱ ያስጀምርና አንድ ላይ ይዘምራል። ድምጻችሁ እንዴት ነው?
ወይኔ እኔ ድምጽ ቢኖረኝ።
እኛ በጭብጨባ ነው ድምጻችን ከ track ያስወጣል።
እንዘምራለን። ምንድን ነው? ዘምሯ አሉ።
እሺ።
አሉ ዘምሯ።
እሱኛው ለላድ
እዘምራለሁ አሉ።
ለላድ ለሜጀር።
የኛ ደግሞ ለእንትን ነው፣ ለጀማ ስብከት ምናምን የሚሆን ድምጽ ነው።
በጣም በጣም ጥሩ።
እና ለመዘመር የማይሆን ድምጽ ነው እንጂ።
ኧረ አዝማቹን እንበለው። It's ሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል ወረደ። እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል ወረደ። ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ። ስጋ ለበሰና ወደ ምድር ወረደ። ኦ ተወለደ፣ ኦ ተወለደ። የእግዚአብሔር ልጅ ኢየሱስ ኦ ተወለደ፣ ኦ ተወለደ።
ለዓለም አማለደ።
ሰውና እግዚአብሔርን በፍቅሩ አዛመደ። ኦ ተወለደ፣ ኦ ተወለደ።
የማርያም ልጅ ኢየሱስ ለዓለም አማለደ።
ተወለደ፣ ኦ ተወለደ። አምጡ ለሱ የሚገባ የክብር ዕቃ፣ ከርቤውም ዕጣኑም ሳይቀር ለሱ ይዘመር። በበረት ተወልዶ ለእኛን ቤተኛ አረገን፣ ልናመልክ ተጠራርተናል ፍቅሩን አስበን። ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ።
Wow wow wow፣ በጣም ደስ ይላል። የምር። አሁን ደግሞ ከሜጀር ጋር ቃል እንሰማ።
ሃሌሉያ።
በጣም ወድጀዋለሁ። ይሄን vibe እኔ አልወጣም፣ እኔ አልወጣም። እዚሁ ነው የምንቀጥለው።
አንድ ትርፍ አልጋ አለ።
አንድ ትርፍ አልጋ አለ። በጣም አሪፍ። ግን ትንሽ ወፈር ስለምል ወፈር ያለችው ፍራሽ ላይ ቢሆን ወይ ደርባችሁልኝ።
እኔ ቀጠን ስለምል ከላይ እወጣለሁ።
ማንን ለመንካት ነው?
አይ በአጥንታቸው የሚሄዱ ሰዎች የእግዚአብሔርን ታላቅ ምሕረት የምናይባቸው ወንድ
አሜን።
እነሱ ስታይ ውስጥ ይታደሳል።
ሀውላለሁ። በቃ ጌታ አሰራሩ ድንቅ ነው።
በዚህ ቅጥነት ላይ የአስቱ exam ተጨምሮበት Imagine፣ በዛ ላይ ካፌ።
በዛ ላይ ካፌ።
ወፍራም ነበርኩ ነበርኩ።
ነበር ከመግባት በፊት። እንትን ምን team ነበር ያልከኝ?
እኔ ኢቫንጅ።
ኢቫንጅ team። ኢቫንጅ team በጣም በዓል time በቃ ወሳኝ moment ነው ይባላል። በተለይ ይሄኛው በዓል ደግሞ ወንጌል ለመስራት በአንድም በሌላም ስለ ኢየሱስ ክርስቶስ የሚወራበት ነው እና እንደውም ሚዲያዎች ላይ የተለያዩ ቦታዎች ላይ በጣም ይጠራል። እኛ በዛ መንፈስ ባይሆንም እኛ መናገር በምንፈልግበት ሁኔታ ግን በጣም ወንጌል ለመስራት ምቹ ጊዜ ነው ይባላል። So እንዴት እናንተ ትጠቀማላችሁ ይህን በዓል ወንጌል ለመስራት፣ ላልዳኑት ስለ ኢየሱስ ለመናገር እንዴት ነው ከ fellowship ም አንጻር ከ evangel team ም አንጻር?
እሺ፣ ያው እኔ evangel team mobilizer ነው የሚባለው እና evangelical team mobilizer leader ነኝ። እኔም እዛ ነው በ leader ነት ነው የማገለግለው። እና አሁን ከዛሬ 2 ሳምንት አንድ ሳምንት የሚቆይ ያክል እንትን ነበረን፣ digital mission week ነበረን። በ digital mission week ለተማሪው እንትን ቪዲዮ post በማድረግ ሊሆን ይችላል፣ story በማድረግ ሊሆን ይችላል። ከ media team ጋር ስንሰራ ነበረ። ከዛ ታህሳስ 12 ላይ ደግሞ ቅዳሜ ቀን ነበረ የዋለው። ያን ቀን ደግሞ ወንጌል ስርጭት ቀን ነበረን። ወደ አራት site ኦች ላይ ወንጌል ስርጭት ነበረን።
እሱን ሰምቻለሁ። የ Great Commission staff ኦች ስለነበሩ እዛ በጣም ሰምቻለሁ።
በጣም ጌታ ረድቶን፣ በጣም እግዚአብሔር ረድቶን ብዙ
አራት ቦታዎች ላይ ነበረ።
አራት ቦታዎች ላይ ነበረ። ትንሽ ያው የ final ኡ ጫና ቁጥሮችን አላስታውሳቸውም በደንብ፣ ግን እኛ የወጣንበት የጎሮ እንትን ላይ ወደ 14 ሰው ጌታን ተቀብሎ
Wow፣ ደስ ይላል በጣም።
በጣም ብዙ ሰው ተስፋ ሰጥቶ በጣም ነው ብቻ ደስ የሚለው። እና ተማሪውንም mobilize ከማድረግ አንጻር እንሰራለን። ለወንጌል ልብ እየተነሳሳ እንዲሆን፣ ወንጌል የሁላችንም ድርሻ ስለሆነ፣ ስለዚህ የሁሉንም የ fellow ኣችን ተማሪ almost ወደ 1200 የሚጠጋ ገደማ ቁጥር አለው። ሁሉንም በሚዲያውም በምኑም ረገድ mobilize እናደርጋለን። አብረን ከብዙዎች ጋር ወጥተናል እና ጌታ ረድቶን ደግሞ ብዙ ነፍሳትን ሰጥቶናል። እግዚአብሔር የተመሰገነ ይሁን።
Wow። ስለዚህ የገና በዓል ላይ ወይም ደግሞ በአሁኑ በዓል ላይ እናንተ በጣም እንደ advantage ተጠቅማችሁ በደንብ ወንጌል የሚሰራበት ነው። በጣም ደስ ይላል። ሜጀር፣ የእናንተ team ምንድን ነው? እንግዲህ
ዘዋን የኛ እኔ LAD ውስጥ ነው የማገለግለው። Literature and drama ይባላል። በስነ ጽሁፍ በተለያዩ እንትኖች መልእክት ለማስተላለፍ እንሞክራለን። LAD ውስጥ ነው የማገለግለው እኔ፣ ወይም ያው love in all direction አንዳንዴ እንለዋለን። እንደዛ ነው።
ስለዚህ እንዴት art ኡን in all direction?
ፍቅር ነው የምናስተጋባው። Love in all direction ሚስጥራዊ ቃል ነች እቺ፣ መገለጥ ይጠይቃል።
እንዴት ነው ግን dorm ውስጥ ሲመጣ የ art ነገርን ይዞ ይመጣል አለ እዚህ ወይስ እዛ እዛ ነው?
በጣም ጸሐፊ ነው።
በእውነት?
እውነት ይጽፋል።
Wow፣ ግጥሞች ምናምን።
Philosopher ነው። እኛ የምናውቀው በዛ ነው።
ስነ ጽሁፍ ላይ ነው የማገለግለው እና ስነ ጽሁፍ ላይ ነው።
በጣም አሪፍ። ስለዚህ ይሄንን በዓል እናንተ እንዴት ትገልጹታላችሁ? ለእናንተ ምንድን ነው ይሄ በዓል ማለት የኢየሱስ ክርስቶስ የውልደት በዓል እናንተ እንዴት ትገልጹታላችሁ? ጌታን የማያውቁ ሰዎችም ይህን ፕሮግራም የሚከታተሉ አሉ። የሚያውቁም ሆነው በደንብ ስለ በዓሉን ብቻ ይሄ መብላቱ፣ መጠጣቱ፣ ከቤተሰብ ጋር ያለውን ነገር እሱን ብቻ የሚያስቡ ብዙ ሰዎች አሉና የምርም ይሄ በዓል ለእኛ ምንድን ነው? ምን ገብቶን ነው የምናከብረው? ወይስ ለበዓል ስለሆነ ብቻ ነው ወይስ ምን ገብቶን ነው? እስኪ እንዴት ትገልጹታላችሁ የሚለውን።
ብዙ ጊዜ ብዙዎቻችን የምናከብረው ባህል ስለሆነ culture ስለሆነ እንደ መታሰቢያ ነው። ግን ገና ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ የወረደበት፣ አምላክ ሰው የሆነበት ነው እና it's deep፣ በጣም በጣም ጥልቅ የሆነ ነው። እኛ ግን ያው ብዙዎቻችን እንትን የምንለው መብሉን ነው። በቃ more focus የምናደርገው እዚህ ግቢ መጥቼ የተረዳሁት እሱን ነው። Fresh እያለሁ ምናምን በጣም በቃ የከፋኝ ነበር ምናምን። ከዛ በዘለለ ነው ገና ከምግብ በዘለለ deep meaning አለው። አመት በዓሎች ማለት ኢየሱስ ባይወለድ እኛ እዚህ ጋር አንሰበሰብም፣ አንድንም ነበር እና የመዳናችን አንዱ ምክንያት ገና ነው፣ የኢየሱስ ክርስቶስ ውልደት ነው እና በጣም deep የሆነ meaning አለው። ከዛ አንጻር ብናየው እላለሁ።
እንዳለው ነው። እኔም አምላክ ሰው የሆነበት ነው እና ይሄ የሚሞተውን ስጋ የለበሰበት ነው የምናስታውሰው እና በዚህ ውስጥ የእግዚአብሔርን ፍቅር፣ ለሰዎች ያለውን ፍቅር commemorate የምናደርግበት ነው፣ ማለት የምናስታውስበት ነው። ይሄ just የሆነ assign ተደርጎ በሆነ ቀን ብቻ የምናስታውሰው ሳይሆን እንደ ክርስቲያን ዕለት ዕለት የእግዚአብሔርን ፍቅር እያሰብን መኖር አለብን። ግን እንደዚህ አይነት ደግሞ በዓል ሲኖሩ፣ ቀናቶች ሲኖሩ ደግሞ more of bold ይሆናሉ። መልእክቶችን በደንብ እንትን መባል አለባቸው እና ሰማይና ምድርን የፈጠረ ጌታ እኛን approach ለማድረግ፣ እኛን ከወደቅንበት ውድቀት ከኃጢአት አዘቅት ውስጥ ለማውጣት ሲል ሰው የሆነበት ነገር ነው። እና ሊቀል ይችላል፣ የሆነ አምላክ ሰው ሆነ ሲባል ሊቀል ይችላል። ግን የማይሞተው አምላክ ነው እኛን ለማዳን ሞትን የቀመሰው ማለት ነው። እና ይሄ በጣም ትልቅ ነው እና የእግዚአብሔርን ፍቅር የማዳኑን ተግባር የምናይበት እንዳለው ማለት ነው። እዚህ ጋር መሰብሰባችን የተከፈለልን ነገር ስላለ ነው፣ ዋጋ ተከፍሎልን ነው። እና ገናን ሳስበው እንዴት ነው ውድ ዋጋ ተከፍሎበት ለማይገባ ለእኛ ለኃጢአተኞቹ የተሰጠን ስጦታ ነው። ማነው ስጦታው? ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ማለት ነው። እና ምን ያህል እንዴት ነው የእግዚአብሔርን compassion gratitude ኡን የማስብበት በደንብ የማስብበት ነው። እና በዚህ ቀን መዳኔ ነው እና ምንም ሳልሰራ ሳይገባኝ የተሰጠኝን ስጦታ እያሰብኩ የማልፍበት በዓል ነው። እና እንዳለው ከምግብ ከመልበስ ቤተሰብ ከመሰብሰብና ከመሟሟቅ የዘለለ meaning አለው እና እሱን ማወቅ በየትኛውም situation ውስጥ ብትሆን፣ ለምሳሌ በእኛ እንደ ተማሪ እንኳን ቤተሰብ ጋር ባንሄድ እንኳን በቃ ይሄ truth የትም ብትሄድ በቃ ካንተ ጋር ነው፣ ገብቷል። እንትን ቦታ የሚገድበው ነገር አይደለም። እና ይህንን ነገር ማወቅ ለአንድ ሰው የትም ቢሆን በማጣት ውስጥም ቢሆን የአሁኑን በዓል በደንብ በቃ አለ አይደለ በደንብ ብር አግኝተህ እንኳን ብታሳልፈው ቀጣዩ እንደዛ ላይሆን ይችላል። ግን truth ኡን ካወቅ፣ truth ኡ አንተ ጋር ካለ፣ አምላክ ሰው የሆነበትን ሚስጥር ከገባህ፣ የማዳኑ ተግባር ከገባህ በየትኛውም situation ውስጥ ብትሆን እያመሰገንክ የምታልፍበት ነው። እና ይህን ነገር ማወቅ በጣም ትልቅ ትልቅ ነገር ነው እና እኔ በዚህ መልኩ ነው።
በጣም ደስ ይላል። ዶክተር እንዴት ትገልጸዋለህ?
ወደ ዶክተር በጣም ይሁን። ያው ለሕዝብ ሁሉ የሚሆን ታላቅ የምስራች አይደለም የሚል፣ እነሆ ክርስቶስ ጌታ የሆነ እርሱ ተወልዶላችኋል ነው የሚለው እና it's የምስራች ነው። የክርስቶስ ኢየሱስ መወለድ የምስራች ነው እና እንደውም ከወንጌል ጋር የወንጌልን ለሰዎች ከመናገር ያንን opportunity ከመፍጠር አንጻር በተለይ ተማሪዎች የሆነ እንጠቀምበታለን ብዬም አስባለሁ። ለምሳሌ አሁን ዝም ብለህ ተነስተህ የ section group ላይ መንፈሳዊ ነገር አታወራማ። እዛ ጋር ስለ ትምህርት ነው እንትን የሚለው የሚነሳው ነገር ሁሉ፣ ግን ገና ነው። የገና ላይ ግቢውም እንኳን አደረሳችሁ ይለናል፣ ሰውም ሰውን እንኳን አደረሰው ይላል። ሰው አንተ ይሄንን የክርስቶስ ኢየሱስ ልደት አስታከ የሆነ ጽሑፍ ጽፈ በእንኳን አደረሳችሁ ሰበብ
ስለ ኢየሱስ
ስለ ኢየሱስ መናገር ትችላለህ። So ቅድም እንደነገርኩህም ይሄ ለሕዝብ ሁሉ የሚሆን ታላቅ የምስራች ነው። ምክንያቱም መድኃኒት የሆነው ኢየሱስ ነው የተወለደው እና ዓለም ደግሞ የምትድነው፣ ይሄ ሰዎች የሚድኑት ከጥፋት የሚያመልጡት በዚህ መድኃኒት በሆነው በክርስቶስ ኢየሱስ ነው እና እርሱን ይህንን በዓል አስታከን ለሰዎች ወንጌልን መናገር ብንችል በጣም ተቀራራቢ የሆነ አይነት እንትን ውስጥ ሆነን ግን የተለያየን እንትኖች አለን፣ እምነቶች ጓደኞቻችን አሉ፣ የ section የ class ኦቻችን እንዲሁም ሌሎችም አሉና ለእነሱ ማድረስ ማድረግ ብንችል በጣም አሪፍ ነው ብዬ አስባለሁ። ገና የክርስቶስ ኢየሱስ የመድኃኒታችን የልደት ቀን ብርሃን የሆነበት፣ በጨለማ የሄዱ የነበሩ ሕዝቦች ብርሃን ያዩበት ቀን ነውና ልደቱን የምናከብርለት መድኃኒታችን ኢየሱስ ክርስቶስ ስለ እሱ ነው መወራት ያለበት ብዬ አስባለሁ። ስለ ልደቱ ባለቤት ማለት ነው እና ይህንን opportunity ለዛ ብንጠቀመው ደስ ይለኛል።
በጣም ጥሩ። እስኪ አጭር አድርጋችሁ እናንተም እንዴት ታዩታላችሁ?
እሺ፣ ብዙ ነገር ያው ብለውታል። ከኋላ የሆነ ጥቅስ አለ ጆን 3:16።
ጆን 3:16።
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ወዶናል። የተወደድንበት ኢየሱስ ክርስቶስ አምላክ ነው። አምላክ ሰው ሆኖ የመጣበት ድንቅ ቀን ናት። መላእክቶችም እንደዚህ አይደለ ያሉት፣ ታላቅ የምስራች አለ አሉ ለዓለም ሁሉ የሚሆን። ስለዚህ መድኃኒት የሆነ ኢየሱስ ክርስቶስ ስጋን የለበሰበት ቀን፣ ስጋን የለበሰበት ቀን ማለት የኔንና የዓለምን ሁሉ ኃጢአት ሊሸከም ሰው የሆነበት ቀን ነው። ምክንያቱም የዕብራውያን ጸሐፊ ሲናገር ምን ይላል? ከወንድሞቹ ጋር ሊካፈል ስለሚገባው አይደለም ይላል፣ ስጋን ተካፈለ ይላል እና በነገር ሁሉ ደግሞ ተፈትኗል፣ እኛ ባለፍንበት የምናልፍበት ይገባዋል እያለ ይጽፋል እና የዛ ቀን ጅማሬ ነው። እዛ ላይ በበረት ግርግም ውስጥ ተወልዶ ሊያድነን የወረደልን ታላቅ የደስታችን ቀን ነው። ለእኛ ብዙዎች ባይገለጥላቸውም ለእኛ በርቶልናል። እግዚአብሔር ስሙ የተባረከ።
አሜን።
እኔም ከነሱ የተለየ አረዳድ የለኝም። ማለት አባቴ ምን ይለኛል፣ እንደውም ገና የሚለው ሙሉ ነገሩን አይገልጸውም። የኢየሱስ ክርስቶስ የጌታችን የመድኃኒታችን ልደት ነው እና ኢየሱስ ክርስቶስ ደግሞ ከሌሎቹ የተለየ ምንድን ነገር ሰራ ቢባል፣ ትላንትና ወንጌል ስርጭት ላይ ነበርን እና አንድ ሰው ምን አጋጠመኝ፣ እንዴት ሌሎች ሰዎችም ቢሆን በመሀል መግባት ይችላሉ፣ በእግዚአብሔርና በሰው መካከል መግባት ይችላሉ፣ እሱ ችግር የለውም አሉ። ግን ኢየሱስ ክርስቶስ ግን ምን አደረገ? የኢየሱስ ክርስቶስ ልዩ የሆነበት ምንድን ነው? እሱ እግዚአብሔርም ነው፣ እሱ ደግሞ ሰውም ነው እና ፍጹም ሰው ፍጹም የሆነው አምላክ የሆነው እሱ በሰውና በእግዚአብሔር መካከል ገብቶ ያስታረቀ አምላክ መድኃኒት የሆነ ነው እና እሱ እግዚአብሔርም ነው፣ እሱ ሰውም ነው እና ሰው ሆኖ ወደ ምድር የመጣበት በየችግሮቻችን በእያንዳንዱ ፈተናዎቻችን immerse አድርጎ ያየውና የተመለከተው የተረዳበት ጅማሬ ነው። ያ ፍጻሜውን ደግሞ ፋሲካ ጊዜ ደግሞ እናየዋለን እና ግን በጣም ትልቅ moment ነው ማለት በቃ ሊያድነን፣ ሊታደገን፣ ደግሞ ሊረዳን ችግሮቻችን ሁሉ ገብቶ እኛ ሊያስታርቀን ከእግዚአብሔር ጋር ከአባታችን ጋር የመጣልን መድኃኒታችን ነው እና ይህንን በዚህ ይረዳዋለሁ።
በጣም ደስ ይላል። አስቱ ወንጌል ስርጭት ላይ እንደነበራችሁም እየሰማው ነበረ። ሰሞኑን አራት site ኦች ላይ ይህም በዓል ወስዳችሁ ተጠቅማችሁት በጣም ደስ ይላል እና ካምፓስ ገብተህ ህይወትህን ለእግዚአብሔር እንደዚህ ሰጥተህ እግዚአብሔር እንዲሰራብህ፣ ክርስቶስ በአንተ ላይ ራሱን እንዲገልጥ እንደዚህ ህይወትን ሰጥተህ ካምፓሱ ስታሳልፍ በጣም ትልቅ ነገር ነው። ብዙ ሰዎች ያው የካምፓስን ነፃነት ለሌሎች ነገሮች ይጠቀሟቸዋል እና በእናንተ እድሜ ያሉ ወጣቶች ደግሞ ወይም ደግሞ የካምፓስ ተማሪዎች ኢየሱስ በደንብ እንዲገለጥባቸው ስለ ኢየሱስ ለመናገር፣ ወንጌልን ለመስራት በ break mission ኦች፣ በ summer mission፣ በ mini mission ኦች ላይ ያው Great Commission በደንብ አብረን ከእናንተ ጋር move ስለምናደርግ በደንብ አውቃለሁ እና በጣም ደስ ይላል እና ተባረኩ ማለት ፈልጋለሁ። እኔም በጣም encourage አደርጋለሁ እና እስኪ ገጠመኞቻችሁን ግን እስኪ እናንሳ እና እየጨረስን ስለሆነ እስኪ የበዓል ገጠመኞቻችሁን አንስተን እንጨርሳለን። ብዙ ነገር ትዝ እንደሚላችሁ አስባለሁኝ እና እስኪ ምንድን ነበረ አጫውቱን እስኪ።
በጣም እየሳቀ ነው።
እዚህ ጋር
እየሳቀ ነው።
እስኪ ንገረን።
Fresh እያለን እንዲሁ tension ውስጥ ሆነን የበላሁበትን ትሪ ቀጥታ ይዤ ወጣ ከካፌ።
I think አብዛኛው ሰው እንደዚህ ያጋጥመዋል።
Fresh ላይ
ላይ ነው ደግሞ።
እና tension መጣ።
ይዛው ወጥተህ ሄድክ ይዘኸው?
እጄን ታጥቤ ተመልሼ መለስኩ። ውጭ።
እና አልተጮኸም ምናምን?
አይ ቶሎ ወርውሬ ነው የሮጥኩት። ID እንዳልቀማ።
እንደዚህ ሲያጋጥም senior ኦቻችን
በቃ
በቃ ኧረ እንዴ!
ዩት fresh ምናምን ይባላል።
የ fresh tension እያየ መጠቋቋሚያ ነው የምትሆነው ሳህን ይዘህ ስትመለስ።
እሺ፣ ደስ ይላል በጣም።
እኔ የእሱ አንድ ያጋጠመው እንትን ነበርና አንድ dorm እያለን ነገር
Okay፣ አንድ dorm ነበራችሁ fresh ላይ?
አዎ፣ fresh ሳይሆን second year ላይ።
Second year ላይ፣ okay።
Second year ላይ አንድ ላይ ነበርን። Third አዎ አንድ ላይ ነበርን። ስለዚህ አሁንም fourth ም አንድ ላይ ነን እና ከ library እየመጣ ነው። እኛ እዛው ሆነን ነበር አጥንተን ምናምን ተኝተናል። እሱ ከ library ሌሊት ስንት ሰዓት ላይ ነበር? 10 ሰዓት ነው?
ከሌሊቱ በአራተኛው ክፍል።
ከ library እየመጣ ነው እና አዎ፣ ከ library እየመጣ መሀል መንገድ ላይ እዛው dorm ኣችን ሩቅ ነው በጣም እና የኛ ከካፌውም ከ library ውም በጣም ይርቃል እና ማታ ላይ ብቻውን እየመጣ ነው፣ ሌሊት በጣም እየመጣ ነው እና የዘበኛ ልብስ ለመናገር ጓጉቻለሁ እና ለዛ ከዛ የዘበኛ ልብስ ለብሰዋል፣ ዘበኞች ናቸው ነው እና ID ን አምጣ አሉት። ያው ተማሪ ነው ወይስ አይደለም የሚለውን check ለማድረግ እንደዚህ check ይደረጋል። ለካ እነዛ ሰዎች ዘበኞች አልነበሩም፣ ሌቦች ነበሩና አላወቀም። እሱ ID ውን ሲሰጥ በዛው ስልኩን ይዘው ጠፉ ማለት ነው። ይዘውት ሄዱ እና ከዛም በኋላ እኛ dorm መጣና በሩን ማንኳኳት ጀመረ በኃይለኛው፣ ምንድን ነው ምናምን። ከዛም በኋላ ከፈተና ምን ሆንክ ምናምን፣ ኑ እስቲ እንውጣ ኑ እንውጣ ምናምን፣ ሁላችንም በቁምጣ ነው ያለነው እና ምንድን ነው ተናገር፣ ስልኬ ተሰረቀ አለ እና ስልኬ ተሰረቀ ብሏል። እኛ ተነስተን ከ dorm ኣችን በቁምጣ ነው የወጣ ነው።
በቁምጣ ወጥተን ሌሊት 11 ሰዓት ላይ በጣም ወደ ታች ሌቦች ፍለጋ ምናምን ነገር ወደ ታች ወረድን፣ ወደ ጫካ ምናምን ነገር ማለት ነው። እና እነሱን ለመፈለግ ሌሊት ላይ።
ሌሊት ላይ ማለት ነው።
እና የዛ ሰዓት ላይ እውነተኞቹ ዘበኞች መጡ። እውነተኞቹ እንትን ሻሞላ ምናምን ነገር ይዘው፣ ዱላ ምናምን ይዘው።
አስሮ ይያዛል ማለት ነው። እናንተ ግቢ
ምንድን ነው የሚባለው? በጣም ትላልቅ፣ እንደውም ይሄ normal እንዲህ የተስተካከለ ዱላ አይደለም።
ገጀራ።
Okay፣ እንደዛ ነው እንዴ? ሻሞላ ይሄ ዱላ ማለት ነው። ዱላ፣ አዎ፣ የባህር ዛፉ ዱላ። እና እንደሱ ይዘው ተሰብስበው በጣም ብዙ መጡና አይ በቃ እነዚህ ሰዎች መጥተዋል፣ እኔ ከርቀት ነው፣ እንመለስ፣ በቃ እንመለስ፣ አሁን ሌላ እንትን ውስጥ እንዳንገባ ምናምን ነገር እያልን እነሱ ቆመው መጋፈጥ ጀመሩ። ሄደው በጣም ብዙ ስለነበሩ በቃ እነዚህ ሰዎች የሆነ ነገር ያደርጉናል ብዬ ኑ እንግባ እንግባ ኑ። እና ይሄ ስልኩ ስለተሰረቀ በቃ ሙሉ እንትን ብሎ በሌላ dimension ውስጥ ያለው ስልኬን ነው መውሰድ ፈልገው ብሎ እዛ ጋር ቆሞ ትልቅ ወኔ፣ ትልቅ ድፍረት፣ በቃ ትልቅ እንትን ያየሁበት ነውና እሱ መቼም ከአይምሮዬ ውስጥ አይጠፋም።
ጅቦች አሉ ግቢ።
Okay፣ ጅቦች አሉ።
አሉ።
የምርህን ነው?
ተባርከናል። አዎ።
ተባርከናል።
እሺ። Hi፣ ሰላም ነው፣ እንዴት አላችሁ?
ይመጣሉ ማለት ነው ወደ
እንዴ እንደዚህ በእንትን አሉ እኮ still።
ሰባት
እኛ ወደ አይ አሁን አሁን ወደ
እኛ አናውቅም፣ ወደ ከተማ ስለገባን ነው።
Library ስለማትሄድ ነው አንተ library አይሄድ።
12 ወደዚህ ጠጋ አይ አሁን እኛ ጠጋ ብለናል። የእነሱ dorm ነው ሩቅ አሁን ከኛ። እና አሁን ሊያነቡ መጥተው ነው እዚህ dorm። እና ከዛ የእነሱ አሁን ሩቅ ነው እና መጀመሪያ እኛ እዛ ነበር የገባነው እና ጅብ ምናምን እየተገፋፋን ነው የምንሄደው። እንደዚህ በፊታችን እልፍ ብለው ምናምን ያውቃሉ። እዚህ ትማሽ ነው እና አዎ። ከዛ አንዱን ጓደኛችንን ግን አሯሯጡት፣ ትንሽ መረር ያለ ነገር አረጉበትና እየወጣ ነው ከ library። ማታ ነው፣ ሌሊት ነው የሚነበበው ብዙ ጊዜ እና 8 ሰዓት ተኩል ምናምን፣ 8 ሰዓት አካባቢ ነው እየመጣ ነው። ከዛ ሁለት ሆነው በቃ ምንም ማድረግ ስለማይቻል ከስልኩ ከተሰረቀ በኋላ ነው እና ሌቦች እያስቸገሩ ስለነበረ አብረው ከየሆነ ልጅ ጋር እየሄዱ ከዛ ሶስት ጅብ አዩ። ከዛ ወደ እነሱ ሲመጡ አንደኛው የሆነ ብሎክ ገባ። እሱ የሆነ እየተሰራ የነበረ ካፌ ነገር አለ፣ ኮንቴነር ነገር ነው። እየሮጠ እዛ ወጣና አልገባም ስንት ደቂቃ ቆይቶ እንደመጣ። በጣም ረዥም ደቂቃ ቆይቶ መጣና 10 ተኩል ላይ ነው። ከዛ ኳኳኳ ከዛ ገባ።
ሌሊት ማለት ነው።
አዎ፣ ገባና dorm ምናምን አንተ ሳሚ ሳሚ ዛሬ ጎደኝልህ ነበር አለኝ። ተጋለኝና ልብ ምቱ ገና አልበረደም እና ጨንቆታል። ዛሬ ተበልቼ ነበር አለ። ከዛ እና ሽንት ቤት ውስጥ ገብቶ አልለቀቀውም ድንጋጤው እና 1 ሰዓት ተኩል ምናምን ሽንት ቤት ውስጥ ቆይቻለሁ አለኝ።
ሽንት ቤት ውስጥ።
እና መብራቱ ሲበራ ትላልቅ ቀይ ድንጋዮች ይዞ እንትን ላይ ያስቀምጧል፣ ጥግ ላይ ያስቀምጧል፣ በሌላ ቀን ላይ ማለት ነው። እና ያን ነገር ቢፈጠር በቃ እነዛ ድንጋዮቹን ይዞ እንትን
ጌታ ቀደመ ነው።
Wow፣ በጣም ደስ ይላል።
እና በሶ ያለ ስኳር የተጠጣበትም አጋጣሚ አለ።
Okay፣ ተረስቶ ነው ወይስ?
አይ፣ የሆነ ጊዜ በጣም ሌሊት ምናምን ሲሆን ምንም አይነት አማራጭ የለህም፣ ወጥተህ መግዛት አትችልም እና ስኳር ምናምን የምትጨርስበት አጋጣሚ አለና
ያለ
ባዶ ስኳር፣ ባዶ በሶ።
የወንድ dorm አይደለ እዚህ እና እንትን ነው፣ በሶ ቁጭ አይልም፣ አይበረክትም። የሚገዛዙ ነገሮች slice ዳቦ ይሁን
ደግሞ ከሌላም dorm ሁሉ ስለሚመጣ።
አረ እንዴ ቤተኛ ዝም ብለህ ትመጣለህ። Locker ኣችን ሁሉ አይቆለፍም፣ ክፍት ነው። የህዝብ locker ነው። ይገባል። ኦ በሱ የግሉ ነው። ጠዋት ሲነሱ ምን ይለኛል? እሱም ጠዋት ስንነሳ አንድ እንትን አድርገው ነው የሚጀምሩት። ያንተ የሆነው ነገር ሁሉ የኔ ነው። አለቀ። ተማምነን
የእሱ መፈክር ነበረች፣ ተወራረስናት። በቃ መፈክሩ ነበረች።
ደስ ይላል። ግን እንደዚህ ወንድሞች ሲኖር እዚህ ጌታ ደግሞ መልካም ነው። አሁን እኛ ከሩቅ ነው የመጣነው። እኔ እንኳን ዘመድ አለኝ እዚህ፣ አያቶችም አሉኝ፣ እህቴም አለች። ግን ብቻ ከቤተሰብ ወጥተህ የሆነ ሌላ ሀገር መጥተህ ስትኖር ምናምን እግዚአብሔር እንደዚህ አይነት ደግሞ መልካምን ጓደኛ ይሰጣል። አዎ።
እስከምትረሳው ብዙ ትዝ እስከማይል ራሱ።
አዎ፣ ትደዋወላለህ ምናምን ትዝ ይሉሃል፣ ልትረሳቸው አትችሉም ነገር አንዳንዶች ነገሮችን ግን ከቤተሰብ ጋር ተደዋውለህ በቃ በዓል እንደሆነ remind ምትደራረግ፣ እንኳን አደረሳችሁ፣ እንኳን ለዚህ ቀን ጌታ አደረሳችሁ ትባባላለህ። ግን እዚህም ያለው vibe ምናምን ጌታ ረድቶን በቃ እንጸልያለን፣ ቃል እናነባለን።
ክርስቲያናዊ ወንድሞች ጌታ ስለሰጠኝ በጣም አመሰግናለሁ። በጣም ወዳቸዋለሁ።
Thank you በጣም። እስኪ የመጨረሻ ብቻ አንድ ሰው ወይ ሁለት ሰው fellow፣ ስለ fellow፣ fellow ለእናንተ ምንድን ነው የሚለው እስኪ አንድ ሰው ይንገረንና እንዴት fellow ን እንዴት ትገልጹታላችሁ? በጣም ትልቅ ትርጉም እንዳለው አስባለሁ እና እስኪ።
እኔ መግለጽ ፈልጋለሁ።
እሺ፣ ለሁለታችሁ የመጨረሻ እድል።
Fellow በጣም ማለት ቅድምም ብዬዋለሁ፣ mention አድርጌዋለሁ። የሆነ አትርፌ ከወጣኋቸው ነገሮች ቀዳሚ ቦታ የምሰጠው ነገር ነው እና በልቤ ላይ በጣም ትልቅ ስፍራ ያለው ነገር ነው። ማለት even summer ላይ እንዲያውም ስንወጣ ምናምን ራሱ church ም እየሄድኩ miss ማድረገው ነገር ነው። ሮብ ሮብ ነው፣ ማታ ማታ ላይ ነው፣ እኛ ከ12 ሰዓት ጀምሮ ነው እና miss ማድረገው ነገር ነው። እና fellow ለመግለጽ ይከብዳል፣ ግን በተወሰኑ ቃላቶች ለመግለጽ ይከብዳል። ግን ማገልገልን የተለማመድኩበት፣ ማለት እግዚአብሔር ደካሞችን እንደሚጠቀም፣ አገልግሎት ሲነሳ ካንተ የሆነ ጥንካሬ ምናምን እንደማይፈልግ አለ አይደለ? እግዚአብሔር የሆነ ግማሽ ድረስ ካንተ ፈልጎ የጎደለችዋን ሊሞላ ሳይሆን ባዶህን ነው ይፈልግ። በቃ እሱ በሙሉነት ነው ሙላት ሊሆን የሚፈልገውና እሱን ነገር አይቼበታለሁ። ማለት እግዚአብሔር በደካሞች፣ በእኔም አልችልም ብዬ ነበር assign ስደረግ ማለት ነው። እኔ መረጣችሁኝ፣ እኔ ከማን ተሽዬ ምናምን ብያለሁ። ግን እግዚአብሔር ደግሞ ሲሰራ አየሁት፣ በእኔ አልፎ ለብዙዎች ሲደርስ አየሁት እና እግዚአብሔር በደካሞች እንዴት ጉልበቱን እንደሚገልጥ እያየሁበት ነበር እና እንዴት ማገልገል እንዳለብኝ ከኔ በላይም ካሉትም የተማርኩበት፣ plus ደግሞ community ይሰጣል። Dormmate ኦች እንደሚሰጥ ልክ እንደዛ እኔ እንደማምነው እግዚአብሔር በሰዎች ነው የሚባርክ ሲባርክ እና ትልቁ በረከት ይመስለኛል በሰዎች መባረክ ማለት ነው። እና family የሚሆኑ፣ የሚረዱ፣ አንተ እንዳልከው ማለት ነው፣ የቤተሰብህን መናፈቅ እስክትረሳው ድረስ አንዳንዴ የሚያደርጉህን ሰዎች ይሰጣል። እና structure ኣችን፣ የ fellow structure ኣችን ላይ small group ኦች አሉ፣ family አለ ምናምን ነገር እና እነዚህ ነገሮች more personal እንድትቀራረብ፣ እርስ በርስ ችግርን share እንድትደራረግ፣ አንዱ ለአንዱ እንዲደርስ የሚያደርግ ነገር ነው እና እግዚአብሔር ምን ያህል በደካሞች እንደሚጠቀም ተምሬበታለሁ ከዚህ fellow ማለት ነው። እና እንዲሁም ደግሞ አይሞሉም የምትላቸውን ነገሮች እግዚአብሔር እንዴት እንደሚሞላቸው ያስደንቃል። ማለት በቃ በአገልግሎት በኩል ሌላው የተማርኩት ነገር እሱ ነው። እግዚአብሔር ይሞላል፣ በቃ ይችላል ስል ይችላል። አንችልም ያልንባቸውን ጊዜያት አሁን የኛ team አሁን ፋይናንስ ላይ በጣም base ያደርጋል፣ ፋይናንስ ይፈልጋል እና ፕላን ስናደርግ የሆነ ኖሮን ምናምን አይደለም ፋይናንስ፣ ግን እግዚአብሔር ሲያደርገው እንመለከታለን። በቃ ሰው ሲልክልን ምናምን እንመለከተዋለን እና እግዚአብሔር ይችላል የሚለውን ነገር ያየሁበት፣ ስደክም ህብረት ደግሞ ያጠነክርሃል። ገብቶሃል። እንደ ግቢ ተማሪዎች አሁን ከዚህ tension የሆነ መሸሸጊያችን fellow ነው። እውነት ለእኔ አሁን personally እንደዛ ነው። በቃ መሸሸጊያችን fellow ነው እና እዛ ሄደህ ታድሰህ ትመጣለህ። አላ ይሄም ያልፋል፣ በቃ እኔ እችላለሁ ይልሃል እግዚአብሔር ምናምን ነገር እና ታድሰን የምንመጣበት ነው። እና አንዳንዴ እንደውም በጌታ ያልሆኑትን እንዴት ነው survive የሚያደርጉት እላለሁ። ስለ አንዳንዴ መፍረድ ራሱ ይከብደኛል። በሌላ ሱሶች ምናምን እንኳን ቢጠመዱ በቃ መሸሸጊያ ነው። ገብቷል። እኛ የማይጥለን የሆነ ሁሌም አብሮን ያለ አካል አለ የምንጠጋበት ማለት ነው እና ጉልበት የሚታደስበት፣ የምበረታበት፣ የምጠነክርበት ቦታ ሆኖ አግኝቼዋለሁ።
በጣም ጥሩ። ይሄንን የሚሰሙ በጣም ብዙ ተማሪዎች ወደ fellow ለመምጣት በጣም እንደሚነሳሱ ተስፋ አደርጋለሁኝ እና የመጨረሻ እስኪ ወደ አንተ።
እሺ፣ ስለ fellow ን መግለጽ እንዴት ብዬ ላስረዳ? እኔ ባህር ዳር ብዙ እንደዚህ አይነት ህብረቶች የሉም እና ግቢ ገብቼ ምን አይነት ህብረት አገኝ ይሆን ብዬ አስብ ነበረ። አስተዳደጌም ትንሽ እንትን ስለሆነ ከዛ ጌታ ግን እውነት በቃ ራሴን ያገኘሁበት ቦታ ነው ብዬ ነው ማምነው። እዛ ብዙ አገልግሎት ላይ ያን ያክል ነበርኩኝ ምናምን፣ አባቴ ኦርቶዶክስ ነው እና ያን ያክል ነበረ እና እዚህ ግን መጥቼ በቃ ከእግዚአብሔር ጋር ረዥም ጊዜ ማሳልፍበት ማለዳ ጸሎቶች አሉ። በጣም የምትታደስባቸው ነገሮች አሉ። እንዳለ ሮብ ሮብ ነው ፕሮግራማችን እና ሮብ ከሰዓት ጀምሮ ነው፣ 12 ሰዓት ጀምሮ ነው የምንሄደው እና በቃ አንዳንዴ ከፍቶህም ምንም ብለህም የፈለገው ቢሆን ግን የምትሄድበት ቦታ እንዳለ ይሰማሃል። የሆነ አንተን እንዳንተ አይነት ሰዎች ያሉበት ቦታ ሆነህ በሀሳብህም የሚረዱ፣ ንግግርህ የሚገባቸው ሰዎች፣ በብዙ ፈተና እያለፉ ያሉ ሰዎች የምታገኝበት ቦታ ነው እና ቤቴ ብዬ ባወራ ይቀለኛል ፌሎን። ከ dorm ይልቅ ቤቴ ብዬ የማወራው ፌሎን ነው እና በቃ በጣም ለማገልገል የሚመች ቦታ ነው። እግዚአብሔር ረድቶን ደግሞ ባልችልም እኔ ቅድም እንዳለው ችዬ አይደለም፣ ግን እግዚአብሔር እዚህ መሪነት ላይ ሲያስቀምጠኝ በኢቫንሽ team በቃ አልችልም ብዬ ነበረ ማስበው፣ ደግሞም አልችልምም፣ ግን እግዚአብሔር ኃይሉን በእኔ ሲገልጥ አየሁኝና ወንጌል ተናግሬ ጌታን ሰው ሲቀበል ሳይ ምናምን wow እላለሁኝ። ማለት ከኔ እንዳይደለ ስለማውቀው ማለት ነው። ከኔ አይደለ የእግዚአብሔርን ክንድ ያየሁበት ቦታ ነው። እግዚአብሔር በብዙ ሲያጽናናኝ አይቻለሁ፣ በብዙ ሲረዳኝ አይቻለሁ እና ፌሎ is Speechless.
Amazing. እሺ፣ በጣም ደስ ብሎኛል ስለተቀበላችሁኝ፣ ከእናንተ ጋር በዓልን በጥሩ ሁኔታ እንዳሳልፍ እንደዚህ ከነገው exam ዋጋ ከፍላችሁ ከኔ ጋር አብራችሁ ስላሳለፋችሁ በጣም ደስ ብሎኛል። እኔ በዓል ላይ ያው ሰው ስትሄዱ እንግዳ ቤት ለምቦሳ ምናምን ተብሎ የሆነ ዶሮ ይቀርባል። እዚህ handout ነው ያቀረቡልኝ። ይሁን ችግር የለም።
ኧረ በሶ።
በሶ ያስ በሶ
ጭብጦንም በጥብጦንም።
በቃ እና ደስ ብሎኛል በጣም። ጌታ ይባርካችሁ። ተመልካቾቻችን በጣም ብዙ ነገር እንደተማሩ ተስፋ አደርጋለሁ። ውድ ተመልካቾቼ፣ ዛሬ ከተስፋ ቲቪ ልዩ የበዓል ፕሮግራማችን በማይፌሎ በትዝታም ግቢም ያላችሁ ደግሞ ደስ ብሏችሁ አብራችሁን እንዳሳለፋችሁ ተስፋ አደርጋለሁኝ። መልካም በዓል ይሁንላችሁ። አመሰግናለሁ።
እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ።